አላውቅም። የእግዚአብሔር ጉብኝት ከዚህ በፊት ገጥሞሻል? ከማን ጋር መጣሽ? ከተጋባችሁ ስንት ጊዜ?
6 ዓመት።
ልጆች አላችሁ?
አዎ፣ ተጸልዮልኝ ልጅ ነው። ከዚህ በፊት ሶስተኛ ጊዜ ነው ስመጣ።
ቤች ላይ ስትመጪ ሶስተኛ ጊዜሽ። ምን ሆነልሽ?
ብዙ ነገር፣ ልጅ ተሰጥቶኛል። በጤንነት ዙሪያ ፈውሻለሁ። አሁን የመጣሁት በቃ የእግዚአብሔር ምሪት እንዲሆንና ለጤናዬ አንዳንድ ነገር ጸሎት ፈልጌ ነው።
ስንት ልጆች አላችሁ?
ሁለት።
እንዴት ሁለቱ ልጆች አገኛችሁ?
እግዚአብሔር ጸሎት fail አድርጎብኝ ነበር ልክ እንደተጋባን። ከዛም ስመጣ guest house ገብቼ ተጸልዮልኝ ሴት ልጅ ሰጥሻለሁ ጸነስኩ።
ሴት ልጅ ወለድሽ?
አዎ፣ ሴት ልጅ ወለድኩ። እግዚአብሔር ሰጠኝ ሴት ልጅ። ከዛን ሁለተኛዋንም ሳረግዝ በጣም እርግዝና ያመኝ ነበረ። እርግዝናውንም መጥቼ ተጸልዮልኝ
ሰውነትሽ ውስጥ የተድበለበሉ የተድበለበሉ ነገሮች አሉ።
ሰውነቴ አሁን እዚህ ከጀርባዬ ምንም በማላውቀው ሁኔታ ጥቁር ሆኗል ጀርባዬ። ሁለተኛ ደግሞ ይሄ ፀጉሬ በቃ ይወድቃል፣ ባዶ ነው። አዲስ ነገር የማየው የጤንነቴ በቃ።
ከዚህ ሰዓት ጀምሮ ጤነኛ ነሽ።
አሜን። በቃ።
ከዚህ ሰዓት ጀምሮ ጤነኛ ነሽ።
አሜን አሜን።
ጀርባዋ ጠቁሮ እንደነበረ አንተ አይተሃል? ምን ያህል አይተሃል? በደንብ።
አዎ፣ ይቀባኛል ክሬም እና ታዞልኝ ሐኪም ቤት የቆዳ ክሬም ይቀባኛል።
ሰው የቆዳው ክሬም ይጨርስ ወይስ?
ኧረ ዘግይቶ ግን የመጣሁት ለዚህ ነው። ምንም የቆዳው ክሬም አላሻለኝም።
አላሻለሽም?
አዎ።
እሺ፣ እዛች ጋር ሁንና እያት ጀርባዋ።
ስሜ አሰለፈች ከተማ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የሆነልኝን ነገር ለመመስከር ነው እዚህ የተገኘሁት። በቅድሚያ እግዚአብሔርን አመስግኑልኝ። ስሙ ይባረክ። ለዚህ ያበቃኝ ጌታ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አመሰግናለሁ። አሜን። በቲቪ፣ በ Jesus TV ምስክርነት አይቼ ነው። እግዚአብሔር ይመስገን። መዳን ሆኖልኛል ምስክርነቱ ለእኔ፣ ለሕይወቴ፣ ለቤተሰቦቼም። እዚህም የመድረሴ ትርጉም አሁን በፊታችሁ የቆምኩት ያ ምስክር ነው። በቲቪ የተተላለፈው ምስክርነት ነው።
በ Jesus TV ያየሽው ምስክርነት።
አዎ፣ ያመኝ ነበረ። ልክ እንደተጋባው እግዚአብሔር ልጅን ሰጠን። ከዛ ልክ አንድ ወር 2 ወር እያለ fail አረገ። Fail ሲያረግ ካረገ በኋላ በጣም አመመኝ፣ እታመም ጀመረ። በጣም እታወክ ጀመረ። በቃ ጤና የለኝም፣ መተኛትም አልችልም፣ ምንም ነገር አልችልም። ከኔ ተርፎ በቃ ለባለቤቴም ሰላም አሳጣሁት ማለት ነው። ከዛን ሁል ጊዜ ግን ምስክርነት እናያለን በ Jesus TV። ከዛ እንዴ ይሄ ነገር እንዴት ነው ለእኔ የሚሆንልኝ ይሆናል በቃ ብዬ በቃ ካልሄድን ብዬ ለባለቤቴ ነገርኩት ማለት ነው። በቃ እሱም ውስጡ ተነሳሳና እንድንሄድ ሆነ። ቤች ሆቴል ገባን። ከዛን የእግዚአብሔር ሰው አገለገለን። ልክ እንደገባው የእግዚአብሔር ሰው ምን አለኝ? ምንም እኔ አልተናገርኩም በሰዓቱ፣ ምንም ነገር ያልኩት ነገር የለም። እና አንቺ የአእምሮ ህመምተኛ ነበርሽ አለኝ የእግዚአብሔር ሰው። በጣም ደንግጬ አዎ፣ በእግዚአብሔር ሰው አልፎ የአእምሮ ህመምተኛ ነበርሽ ታውቂያለሽ ሲለኝ አዎ አውቃለሁ ስለው ወዲያውኑ መንፈሱ ጣለኝ ማለት ነው።
የእግዚአብሔር መንፈስ በእግዚአብሔር ሰው አልፎ።
ነፃ ሰው አልነበርኩም በሰዓቱ። ከዛም ከባለቤቴ ጋር ነበር የገባሁት በሰዓቱ። አዳምጠኝ አንተ አለው የእግዚአብሔር ሰው። እኔ መንፈሱ ጥሎኝ ወድቄያለሁ በሰዓቱ። ከዛን ሲነግረው እግዚአብሔር ሰው እንደሚያማት ራሷን ታውቃለህ አለው። አዎ እንደሚያማት አውቃለሁ። ሕክምና ሜዳ መድኃኒት ተሰጥቷት መድኃኒቱ ለ3 ወር የተሰጠኝ፣ 3 ወር ወስጄ ስጨርስ ግን ያመኛል ራሴ ማለት ነው። በጣም ያመኛል ራሴ። አሁንም ሄጄ ደግሞ check up ስሄድ ለ6 ወር ያደርግልኛል መድኃኒቱ ማለት ነው።
ከዛን በቃ ከዛ በኋላ በሂደት እየዋጥኩኝ እየዋጥኩኝ መድኃኒቱን ስቆይ guest house ገባው። ከዛ ይሄ የክፉ ስራ ነው አለ እግዚአብሔር ሰው፣ የክፉ ስራ ነው ብሎ አጋንንቱ ከላይ ላይ ጮሆ ወደ ጥልቅ ገባ። እግዚአብሔር ይመስገን ነፃ አወጣኝ እግዚአብሔር።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን። አመስግኑልኝ።
ክብር ለእግዚአብሔር ይሁን። በአእምሮ ማለት እንደዚህ በጭንቀት ትታመሚ የነበረው ለምን አክል ጊዜ ነበር?
በጣም ለ6 ወር ቢያንስ ለ8 ወር ታምሜ ያለው ማለት መተኛት አልችልም። መድኃኒቱን ደግሞ በምወስድበት ሰዓት ዶክተር ያዘዘልኝ መተኛት አለብሽ፣ ያስተኛል መድኃኒቱ። ለአእምሮ የሚሰጥ መድኃኒት በብዛት ያስተኛል እና ስራ በማልሰራበት ሰዓት ነው መድኃኒቱን መውሰድ ያለብኝ እና ለረጅም ሰዓት ለ8 ወር ቢያንስ ወስጃለሁ መድኃኒቱን። ሌላው ደግሞ እግዚአብሔር በሰዓቱ ማለት ነው ያው fail አድርጎ ነው የገባሁት፣ ታምሜ ነው ብያለሁ። እግዚአብሔር ሰው ምን አለ? በቃ ካሁን በኋላ ሴት ልጅ ይሰጥሻል እግዚአብሔር አለኝ። ሴት ልጅ ትጸንሻለሽ አለኝ። እውነትም እንዳለው በወሩ ከቤት እንደሄድኩኝ በወሩ እግዚአብሔር ሰው እንደጸለየልኝ ሴት ልጅ ሰጠኝ። በወሩ እሷን ጸነስኩኝ እላቸዋለሁ። እግዚአብሔር ክብር አምጡልኝ።
ክብር ለእግዚአብሔር ይሁን።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
ጌታ ኢየሱስ ስም ይባረክ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ተመስገን ጌታ ኢየሱስ አመሰግንሃለሁ። በአንድ ወር ውስጥ በቃ አንቺ ሴት ልጅ ትወልጃለሽ፣ የዛሬ ወር ትጸንሻለሽ አለኝ። የእውነትም ያ ሳያት በቃ እቤት ስሄድ ረስቼዋለሁ። በፊት fail ካረገ በኋላ እጠባበቅ ነበር ልጅ ማለት ነው። ግን ከተጸልዮልኝ ከመጣው በኋላ ረሳሁት በቃ። ከዛን በወሩ በቃ ሴት ልጅ አረገዝኩኝ። እሷ ሴት ነው ያለው እግዚአብሔር ሰው፣ ሴት ልጅ እሷ አሁን 4 አመቷ፣ 4 አመት ከ6 ወሯ ነው አሁን። ከራስ ህመምም በቃ እግዚአብሔር እኔ የማላቀው እሱ የሚያውቀውን ነገር ነው በባሪያው አድርጎ መልእክት የመጣልኝ ማለት ነው። በቃ ማን እንደሆነ ያረገብኝ የክፉ ስራ እና በቃ እንደምወልድ፣ ነፃ እንደምወጣ፣ ከራስ ህመም ምንም ነገር በህይወቴ እንደማይከሰት አድርጎ ነው እና ሆነ። ያ ሆኗል፣ ተከስቷል። ልጅም ነው ያለው እቹት ልጅቷ እግዚአብሔር አሁን 4 አመት ከ6 ወሯ ነው።
ክብር ለእግዚአብሔር።
እግዚአብሔር ይመስገን። ራሴንም የተባለው ነፃ ነኝ። በቃ እግዚአብሔር ክብሩ ይውሰድ።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
እሺ፣ እግዚአብሔር ስም የተባረከ ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ስሜ ወገኔ ሳሙኤል ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ወደ ምስክርነቱ ከመግባቴ በፊት አንድ ቃል ልናገር እፈልጋለሁ። ምክንያቱም ከዚህ ጋር የተያያዘ ስለሆነ ነው። ሁለተኛ ነገሥት ምዕራፍ 2 ቁጥር 19 ላይ እንደዚህ ይላል፣ እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቷም ትጨነግፋለች ብለው አሉት። ከዛም ነቢዩ ምንድነው ያደረገው? አዲስ ማሰሮ አምጡልኝ፣ ውሃ ጨምሩበት፣ ጨውም ጨምሩበት አላቸው። አምጥተው ሰጡት። ከዛም ያንን ውሃ በውሃ ውስጥ ጨመረው። ከዛ በኋላ እግዚአብሔር እንዲህ ይላል አለ፣ ከዚህ በኋላ ሞትና ጭንገፋ አይሆንም ብሎ ተናገረ። እንዳለውም በዛ ውሃውም ተፈውሶ ቀረ፣ ሞትና ጭንገፋም አልሆነም። የእግዚአብሔር ስም የተባረከ ይሁን።
አሜን አሜን።
በቢች ሆቴል በገባንበት ወቅት ጾም ጸሎት ነበረና በዛ ጾም ጸሎት ወቅት ውስጤ ይሞላ ነበረ ይህ ቃል። ቀኑን ሙሉ በጾም ጸሎት ነው የዋልነው። ከዛ በኋላ ይሄ ቃል ነበረ ውስጤ ሞላ የነበረውና መጨረሻ ላይ ስንጸልይ ይህንን ቃል አነበብኩኝና የመጨረሻውን ጸሎት የጸለይኩት እኔ ነኝ። እግዚአብሔር በትዳራችሁን፣ ህይወታችሁን፣ ነገሮቻችሁን መልካም አድርጎ ሊሆን ይችላል፣ ግን የሚል ደግሞ በህይወታችሁ ሊኖር ይችላል። ለዚህም ይሆናል በዚህ የተሰበሰባችሁት እና እግዚአብሔር ሞትና ጭንገፋ አይሆንም ነው የሚለው። የእግዚአብሔር ስም የተባረከ ይሁን።
አሜን።
ግን የሆነባችሁ ነገር ካለ ፈውስ ያገኛል። ዛሬ በእግዚአብሔር ሰው አልፎ ሰላምን ታገኛላችሁ። ይህም ጭንገፋ ከህይወታችሁ ይነሳል። እስቲ ግን የሆነባችሁ ነገር ምንድን ነው ብዬ ነበረ የጸለይኩትና የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው። ዛሬም በዚህ ጉባኤ የተገኛችሁ ይህንንም የምትከታተሉ ግን የሆነባችሁ ነገር ካለ እግዚአብሔር መፍትሄ አለው።
አሜን።
የእግዚአብሔር ስም የተባረከ ይሁን።
አሜን።
ነገሮቻችሁ ተሳክቶ ቢሆን፣ የተስተካከለ ቢሆን፣ ግን የሆነ ነገር ቢኖራችሁ ግን እግዚአብሔር መልካምን ያደርጋል።
አሜን።
የእግዚአብሔር ቃል ሕያው ነውና ዛሬም ይሰራል።
አሜን።
የእግዚአብሔር ስም የተባረከ ይሁን።
አሜን።
ውዷ ባለቤቴ እንደተናገረችው በዚህ ከተጋባን በኋላ መልካም ህይወት ነው ያለን። በመልካም ሁኔታ ነው ትዳር ውስጥ የገባ ነው። ግን ትጨነቃለች፣ በጣም ትታመማለች። በዚህም ደግሞ ታለቅሳለች። እኔም እጨነቃለሁ። በጣም በህይወቴ ላይ ጭንቀት ይፈጥርብኛል እና በቤተ ክርስቲያንም እንሄዳለን። እንደዚሁም ደግሞ የመንፈሳዊ ቻናሎችን እናያለን፣ ምስክርነቶችን እናያለን። በዛም Jesus TV ንም እሷም ስለምትከታተል ታሳየኝ ነበረ እና ምስክርነቶችን አየሁኝ። ከዛ እዚህ ካልገባው አለችኝ። እኔ ደግሞ ያው ቤተክርስቲያንም እየሄድን ነው፣ እዚህም ደግሞ እንመጣለን፣ እንካፈላለን። ለምን እላታለሁ፣ ማለት እዚሁም እየጸለይን አይደለ ወይ እላታለሁ። እና ከዛ ቤች እንድንገባ ሆነ፣ ምክንያት ሆነ እና ከዛ ልክ እንደገባን አሁን የሚሰማኝ ህመም ተወኝ አለችኝ። ያማት ነበረና የሚሰማኝ ህመም ተወኝ አለችኝ። እኔም ያው ውስጤም ጩኸት ስለነበረ እግዚአብሔርን ድምፅም ለመስማት በጣም እፈልግ ስለነበረ ያንን እግዚአብሔርን አመሰገንኩኝ። ከዛ ይህንን ቃል ያልኳችሁን ቃል በዛ በጾም ጸሎቱ ቀን እግዚአብሔር ሰጠኝ። በሶስተኛው ቀን ሁላችንም በአንድነት እንገባ ነበረ እና ለየብቻ ስንገባ ገና እንደገባን የእግዚአብሔር ሰው የተናገረው ነገር ምንድን ነው? ሚስትህ መልካም ነች፣ ቅን ነች፣ በጎ ነገር አላት ግን ብሎ ነው ከዛ በኋላ ያለውን ህይወት የተናገረውና ለእኔ ይህ የእግዚአብሔር ቃል confirmation ነበረ። አስቀድሞ እግዚአብሔር በቃሉ አረጋግጦልኝ ነበረና ሙሉ በሙሉ ለመቀበል እግዚአብሔር ረዳኝ። ከዛ በኋላ እሷን የነበረባትን ራሷን ልታብድ እንደነበረ፣ ራሷን ያማት እንደነበረ፣ እንደገናም ደግሞ ያው ትታመማለች፣ ሰላምም የላትም እና ይህንን የእግዚአብሔር መንፈስ ገለጠ። ከዛ ወዲያው ወደቀች፣ ተንበረከከች። ከዛ መንፈሱ ጮኸ ወጣ። ከዛ በኋላ እግዚአብሔር ሰው እንዳሳሰበው ጸለየላት። የነበረችበት ሰው እንዳደረገባት፣ ከዚህም በልጅነቷ ጸጉሯም ረዥም ስለነበረ ጸጉሯን እየተከታተሉ መጥፎ ነገር ያደርጉባት እንደነበረ ይህንንም ሁሉ ተናገረ። በልጅነቷ የነበረውን ነገር ሁሉ ነው ሲናገር የነበረው የእግዚአብሔር መንፈስና ያንን በባሪያው አልፎ ተናገረ። ከዛ በኋላ ነፃ ከወጣች በኋላ ሴት ልጅ እግዚአብሔር ይሰጣችኋል አለ። ሴት ልጅ ወለደች። ይኸው አሁን የ4 ዓመት ከ6 ወር ሆኗታል። የእግዚአብሔር ስም የተባረከ ይሁን።
አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን።
እግዚአብሔር መልካም ነው።
አሜን።
ከዛ በኋላ እንደ ቃሉ ጭንገፋም ሞትም የለም። ይኸው በፊታችሁ እየተሯሯጠች ያለች ሁለተኛ ሴት ልጅ እግዚአብሔር ሰጥቶናል። የእግዚአብሔር ስም የተባረከ ይሁን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እናም አንድ ለእናንተም የማስተላልፈው መልእክት እንደተናገርኩት ያው ምክንያት ሆኖ ወደዚህም ወደ ጸሎት ቦታ ለመምጣት ራሴን አከላክል ነበረ። የማከላክለው ምንድነው? እየጸለይን አይደለም ወይ፣ እንደገናም ደግሞ በቤተክርስቲያን እየሄድን አይደለም ወይ የሚል ነገር ነበረ የምገፋውና እግዚአብሔር በዚህ ያለውን በረከት እንድንካፈል ስለሚፈልግ ምክንያት አድርጎን በእግዚአብሔር ሰው አልፎ በረከቱን ሰጥቶናልና የእግዚአብሔር ስም የተባረከ ይሁን።
አሜን።
እናም ይህንን የምትከታተሉ በዚህም ያላችሁ በጸሎት ስፍራ ተገኝታችሁ የእግዚአብሔርን በረከት እንድትካፈሉ መልእክቴን በዚሁ አስተላልፋለሁ።
እግዚአብሔር ይመስገን። እስኪ እግዚአብሔርን አክብረው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን።
ለዚህ ያበቃንን እግዚአብሔር እናመሰግነዋለን።
አሜን።
ሌላው ደግሞ የሆነልኝ አሁን በወንድሜ በኩል የተናገርኩት ለሱ ብዬ guest house የገባሁትን እሷን አዎ፣ ቤች ሆቴል የገባሁትን እሷን የ3 ወር አራስ ነበርኩኝ ማለት ነው።
ቤች ሆቴል ለወንድምሽ ብለሽ።
ከዛ እሱ በጣም እዚህ በፊት NGO ውስጥ ነበር የሚሰራው እዚህ አዲስ አበባ ማለት ነው። ግን አሁን ወዴት ሄደ? ወደ አሜሪካ ነው ሄደ። ሲሄድ እዛ አሜሪካ ግን በጣም እዚህ ከሚሰራው ስራ እዛ በጣም የወረደ ስራ ነው የሚሰራው። ከዛ ምን ይለኛል፣ አትጸልይልኝ፣ እዚህ በፍጹም የማይመጥነኝን ስራ ነው የምሰራው እና ቤች ሆቴል ገብተሽ አጸልይልኝ አለኝ። ይህን የጸሎት አርዕስት ይዤ ገባሁኝ ማለት ነው። ሁለተኛው ከዛን ስገባ የእግዚአብሔር ሰው ፎቶውን ይዤ ነበር የገባሁት ማለት ነው። የወንድሜ ምን አለ፣ በቃ እኔ የሚሰራበትን ቦታ በደንብ ሰዎቹ ስለማላቅ አልገባኝም። ግን እሱ ወንድሜ አልነገረኝም ስለ ሰዎቹ ታሪክ። ከዛ እኔም ጸልዬ ነው የገባሁት፣ ጌታ ሆይ miracle እናርግ፣ እኔ እሱ ያልነገረኝን ለእሱ እምነት እንዲሆንለት ማለት ነው ለወንድሜ። ግን የእግዚአብሔር ሰው የሚነግረኝን መልእክት እንዳስተላልፍ ለሱ እኔም ማላቀው እሱ ለእኔ ያልነገረኝን መልእክት ጌታ ሆይ በዚህ ተገለጥ ብዬ ገባሁኝ። ስገባ እግዚአብሔር የሚገርም ነገር መልእክት መጣለት ለሱም መውለድ እንደሚፈልግ፣ ስራውንም በቃ ሌላ ሌላ ስራ እንደሚሰጠው፣ እግዚአብሔር ከዚህ የተሻለ እንደሚባርከው፣ ወንድ ልጅም እንደሚወልድ ብሎ መልእክት መጣለት ለወንድሜ ማለት ነው። ከዛም ልክ ቤች ሆቴል እንደወጣሁኝ ደወለልኝ ማለት ነው። ሲደውልልኝ እየጠበቅኩሽ ነበረ ስራም አልገባውም ሲለኝ በቃ የእግዚአብሔር ሰው እንደዚህ እንደዚህ ብሏል። ስሙን የሚያውቀው እነሱ ናቸው፣ እሱ ነው የሚያውቀው፣ እኔ አላውቅም አብሮ የሚሰራቸው። ከዛም አዎ በጣም ተገረመ። እውነት ነው፣ እውነት ነው፣ በቃ እውነትም ይሄ እውነት የእግዚአብሔር ሰው ነው፣ ለአንቺ እንኳን አልነገርኩሽም ይሄንን እንዴት አወቀ ብሎ በጣም እግዚአብሔርን አመሰገነ።
ያው የእግዚአብሔር መንፈስ ስፍራ የማይወስነው አይደል?
እውነት ነው። ከዛን በቃ አሁንማ እኔ ራሴ እመጣለሁ፣ በቃ ይህንን አገልግሎት ራሴ face to face ፊት ለፊት ሄጄ ራሴ እገለገላለሁ አለ። እሱም የዛሬ ወር መጥቶ guest house ገብቶ ቤች ሆቴል ተጠቅሞ እግዚአብሔር በትዳር እንደሚባርከው፣ ልጅ እንደሚሰጠው፣ አሁንም የሚያገባው ሰኔ ወይ ሐምሌ ውስጥ ይሆናል። እግዚአብሔርን አመስግኑልኝ በዚህም።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና አሁን እሱ በሚቀጥለው አሁን እዚህ ሰኔ ወይ ሐምሌ እግዚአብሔር ስለተናገረው ሴት ጓደኛውንም አስተዋውቀን በኦንላይን ላይ አስተዋወቀን ከጓደኛው ጋር የሚያገባት ከወደፊት ሚስቱ ጋር እና እግዚአብሔርን ሁሉ ታሪክ ሰርቷል። እኔ ጥያቄ ነው ብዬ በገባውበት ነገር ላይ ሁሉ ቤች ሆቴል እኔ እግዚአብሔር አልፎ ነው የተገኘው። በቃ እኔ የማላቀው ግን እሱ የሚያውቀው እግዚአብሔር ስሙ ክብሩን ይውሰድ።
እስኪ ምን ነበር መናገር ትችያለሽ እዚህ ስፍራ ላይ?
እ?
የዛኔ አንቺ የማታውቂው ሌሎችም ምናልባት የሚያንጽ ነገር ከሆነ።
እኔ አሁን በሰዓቱ ማለት ነው ራሴን ያመኛል እንደ ቀላል አድርጌ እንጂ ማየው ሁል ጊዜ መድኃኒት ስወስድ ስለሚያስታግስልኝ እረሳዋለሁ። ግን የእግዚአብሔር መንፈስ ሲናገር ያ ወደ እብደት እንደሚወስደኝ፣ በቃ ወደ እብደት እንደሚወስደኝ ይሄ ለእኔ በቃ ያላሰብኩት ነው። በቃ እንደ normal ነው፣ ፓናዶልም መድኃኒትም እየወሰድኩ ነው። ይሄ ለእኔ ከጠበቅኩት በላይ ነው። ደግሞ እግዚአብሔር ያስደነቀኝ በሰዓቱ ሴት ልጅን ትወልጃለሽ ብሎኝ አንድ ወር አላለፈም፣ 2 ወር አላለፈም። ልክ ከቤች ሆቴል እንደወጣው በቃ እሷን አረገዝኩኝ። ይሄ ለእኔ miracle ነው፣ ከጠበቅኩት በላይ ነው እግዚአብሔር ልጅን የሰጠኝ ማለት ነው። እና ስለዚህ ሁሉ አመሰግነዋለሁ ጌታዬ።
እስኪ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ሃሌሉያ፣ ጌታ ስም ይባረክ።
አሜን።
ማለት ልጅ ሰው መኪና ወይ ቤት ገዝቶ ሊሰጥ ይችላል፣ ወይ በቃ በምድር ያሉትን ነገሮች ውድ ውድ ነገር የሆኑትን ሰጥቶ ሊሰጠን ይችላል። ግን ልጅን ማንም አይሰጥም። ማለት የሚቻለው በሱ በአንድ በአምላካችን ነው፣ ጌታ በኢየሱስ ክርስቶስ ስም ነው። እና ይህን ስላረገልኝ ጌታዬን አመሰግነዋለሁ።
አሜን።
ቀላል አይደለም የሆነልኝ። Maybe እዚህ ጋር እኔ አሁን ቆሜ እረስቸውም ወይ ግን ለእኔ ራሱ ይገርመኛል ጌታ ያረገልኝን ነገር። እዚህ መቆም የማይገባኝ ሰው ነበርኩ። አከበረኝ ጌታ፣ ስሙ ይባረክ።
ክብር ለእግዚአብሔር ይሁን።
ተባረክ ጌታ፣ አመሰግንሃለሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ሰው ያረከኝ ጌታ አመሰግንሃለሁ። ክብርን ሁሉ አንተ ጠቅልለህ ውሰድ።
አሜን።
አሜን። ስለ ሁለተኛ ልጄ በቃ ሁለተኛ ልጄ ላይ እርግዝና በጣም ያስቸግረኝ ነበረ። በቃ እስከምወልዳ ድረስ በቃ በጣም እጨነቅ ነበረ፣ ያመኝ ነበር፣ ህመም ይበረታብኛል በእርግዝና ሰዓት። በቃ አሁንም ውስጤ ምን ይለኛል፣ በፊት እሷን ሳልወልድ fail ስላረገብኝ በቃ failure failure ውስጤ እንደዚህ ይነግረኛል። በቃ fail ያረጋል fail ያረጋል እያለ ይጨነቃለሁ። ከዛም በኢየሱስ ስም አሁንማ በቃ ወይ እጅ ገብቼ ጸለይልኝ ብዬ አሁንም ቤች ሆቴል ገባሁኝ። ስገባ ገና እዛ ጾም ጸሎት እንዲያስኩኝ የእግዚአብሔር ሰው ፊት ሳልቀርብ ነው በቃ የተፈወስኩት። መብላት እችል ጀመረ። በፊት የበላሁት ሁሉ በቃ አይረጋም ይወጣል። ከዛም በኋላ ገና እግዚአብሔር ሰው ጋር ሳልደርስ በቃ ሰላም ሆንኩኝ። ከዛን ሰዓቱ ደርሶ እግዚአብሔር ሰው ሲያገለግለን one by one ምንም በቃ በሰላም ነው የምትወልጁ ብሎ ባርኮኝ ጸልዮልኝ ወጣው። አሁን ወልጄ ሁለተኛው ልጄ ዛሬ የ2 ዓመቷ ነው። እግዚአብሔርን አመስግኑልኝ። ክብሩ ይስፋ።
በሰላም ወለድሽ።
አዎ በሰላም ተገላገልኩኝ።
ክብር ለኢየሱስ ይሁን።
በሰላም ስሙ ይባረክ ጌታ ሆይ አመሰግናለሁ።
ክብር ለኢየሱስ ይሁን።
ሌላው ደግሞ አሁንም በቀደም guest house ነበርኩኝ። ማለት ጥያቄ ያለብኝ በ life ኤ እግዚአብሔር ምሪትን እንዲሰጠን ለእኔም ለባለቤቴም ለሁሉም ለልጆቼም በቃ እነዚህንም ልጆች ለማሳደግ በቃ ጥበብ እግዚአብሔር እንዲሰጠን ምሪት እንዲሰጠን guest house ገባን። Guest house ስንገባ እግዚአብሔር በቃ ትናንትና ማለት ነው እግዚአብሔር ሰው ያገኘን እዚሁ ነበርኩኝ። እግዚአብሔር ሰው ገና በቃል ካገለገለን በኋላ በዘይት እየጸለየልን አንድ በአንድ ጀርባሽ ላይ እኔ ጋር ሲደርስ ጀርባሽ ገላሽ ላይ አለኝ የሆነ እንክብል ነገር የሆኑ አሉ አለኝ። እንዴ እኔ ውስጤ አላቅም፣ ግን የእግዚአብሔር ሰው ጀርባዬ በጣም ጥቁር ነው። በአንድ ወቅት ፀሐይ መቶኝ አሁን ጀርባዬ እንዳለ በጣም ጥቁር ነው አለኝ። ከዛን ከማን ጋር ነው የመጣሽ ስለኝ ይኸው ከባለቤቴ ጋር ነው ከጎኔ ነው ስለው ታውቃለህ አለው። አዎ ያውቃል፣ እሱ ነው በሕክምና የተሰጠኝን መድኃኒት እሱ ነው የሚቀባልኝ። ከዛን እሺ እዛ ጋር ሂድና እዩት አለ የእግዚአብሔር ሰው ማለት ነው። ከዛን ሄዶ አየው አለ ጥቁረቱ፣ በቃ ይሄ ከተወሰነ በኋላ ያበቃል አለ እግዚአብሔር ሰው፣ ይጠፋል አለ።
አላውቅም። የእግዚአብሔር ጉብኝት ከዚህ በፊት ገጥሞሻል? ከማን ጋር መጣሽ? ከተጋባችሁ ስንት ጊዜ?
6 ዓመት።
ልጆች አላችሁ?
አዎ ተጸልዮልኝ ልጅ ከዚህ በፊት ሶስተኛ ጊዜ ስመጣ
ስንት? ቤች ላይ ስትመጪ ሶስተኛ ጊዜሽ ምን ሆነልሽ?
ብዙ ነገር እጅ ተሰጥቶኛል። በጤንነት ዙሪያ ፈውሻለሁ። አሁን የመጣው በቃ እግዚአብሔር ምሪት እንዲሆንና ለጤናዬ አንዳንድ ነገር ጸሎት ፈልጌ ነው።
ስንት ልጆች አላችሁ?
ሁለት።
እንዴት ሁለቱ ልጆች አገኛችሁ?
እግዚአብሔር ጸሎት fail አድርጎብኝ ነበር ልክ እንደታገባን። ከዛም ስመጣ Guest house ገብቼ ተጸልዮልኝ በሴት ልጅ ሰጥሻለሁ ጸነስኩ።
ሴት ልጅ ወለድሽ?
አዎ፣ ሴት ልጅ ወለድኩ። እግዚአብሔር ሰጠኝ ሴት ልጅ። ከዛ ሁለተኛዋንም ሳረግዝ በጣም እርግዝና ያመኝ ነበረ። እርግዝናውንም መጥቼ ተጸልዮልኝ
ሰውነትሽ ውስጥ የተድበለበሉ የተድበለበሉ ነገሮች አሉ።
ሰውነቴ አሁን እዚህ ከጀርባዬ ምንም በማላውቀው ሁኔታ ጥቁር ሆኗል ጀርባዬ። ሁለተኛ ደግሞ ይሄ ፀጉሬ በቃ ይወድቃል፣ ባዶ ነው። አዲስ ነገር ማየው ጤንነቴ በቃ።
ከዚህ ሰዓት ጀምሮ ጤነኛ ነሽ።
አሜን። በቃ።
ከዚህ ሰዓት ጀምሮ ጤነኛ ነሽ።
አሜን አሜን።
ጀርባዋ ጠቁሮ እንደነበር አንተ አይተሃል? ምን ያህል አይተሃል? በደንብ።
አዎ፣ ይቀባኛል ክሬም እና ታዞልኝ ሐኪም ቤት የቆዳ ክሬም ይቀባኛል።
ሰው የቆዳው ክሬም ይጨርስ ወይስ?
ኧረ ዘግይቶ እኔ የመጣሁት ለዚህ ነው። ምንም የቆዳው ክሬም አላሻለኝም።
አላሻለሽ?
አዎ።
እሺ፣ እዛች ጋር ሁንና እያት ጀርባዋ።
ከዛን one by ሆነን ስንገለገል ስንገባ ደግሞ በቃ እኔ ያልጠበቅኩት፣ በፍጹም እኔ ማላቀው ነገር የሆነው፣ ህመም የማይሰማኝ ግን ሳላቀው እግዚአብሔር የደረሰልኝና ደግሞ ይሄኛውን የመጨረሻውን ቢኤች ሆቴል ስገባ ለካ እግዚአብሔርም እንድገባ ነፃ እንድወጣለት ስለፈለገ፣ ከሞት ሊያስመልጠኝ ስለፈለገ እግዚአብሔርም በቃ ቀስቅሶን ነው የገባ ነው ማለት እንችላለን። በእኛ የሆነ አይደለም አሁን አሁን ሳስበው ማለት ነው። ከዛ እግዚአብሔር ሰው ሲያገለግለን አንቺ አለኝ ከከባድ የሳምባ ህመም ተፈውሰሻል አለኝ። እግዚአብሔርን አመስግኝ አለኝ። እኔ አሁን አላቅም፣ ደንግጬ በቃ አሜን ብዬ እግዚአብሔር ይመስገን። በቃ ለእኔ በቃ ይሄ እንዳለብኝ አላቅም፣ ግን እግዚአብሔር አይቶት ነው በቃ በውስጤም በቃ guest house እንግባ አብረን፣ መጀመሪያ እኔ ነበርኩ ልገባ የነበረው፣ ግን በቃ አንድ ላይ እንግባ ተባብለን ተወስነን ገባን። ለካ የእግዚአብሔር ምሪት ነው፣ guest house ም ገብተን ነፃ እንድወጣለት ጌታ ፈልጎ ነው ብዬ በቃ እግዚአብሔር ከዚህም ከሳምባ ህመም ነፃ አወጣኝ። እግዚአብሔርን አመስግኑልኝ። ክብሩ ይስፋ።
ክብር ለእግዚአብሔር።
ሃሌሉያ። ጌታ ሆይ አመሰግንሃለሁ።
ክብር ለእግዚአብሔር።
ሰው ያረከኝ የፈወስከኝ ጌታ ክብር ሁሉ አንተ ውሰድ።
አሜን።
እና በቃ ይሄ ጀርባሽ ላይ የሚታየው ህመም አለኝ ከዚህ የተነሳ ነው አለ። ከውስጥሽ ወደ መዳን እየመጣ ነው። አሁን እግዚአብሔር በሚገርመው ፈውሶሻል። መናገር እንኳን አልፈልግም ነው ያለው፣ ለአይምሮ ተጠንቅቆ ማለት ነው። ግን ማወቅ አለብኝ እግዚአብሔር እንደፈወሰኝና እንዳዳነኝ ማለት ነው፣ ከምን እንዳነሳኝ በቃ። እና አሁንም እግዚአብሔር ተጠንቅቆልኝ ፈውስን አድርጎልኛል። ምሕረቱ እለት እለት እየበዛልኝ ነው። ጌታዬን አመሰግነዋለሁ።
አሜን።
ክብሩ ሁሉ ላንተ ይሁን ጌታ ሆይ፣ የማርከኝ የፈወስከኝ ከጨለማ ወደ ብርሃን ያመጣኝ ጌታ አመሰግናለሁ።
አሜን። አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። መከራችንን የሚያሳልፍ ሃሌሉያ ኢየሱስ ጌታ ነው።
ሃሌሉያ ጌታ ኢየሱስ።
ክብር ለኢየሱስ ይሁን።
ጌታ ሆይ ክብሩን አንተ ጠቅልለህ ውሰድ።
አሜን።
የማርከኝ የታደግከኝ ጌታ አመሰግንሃለሁ።
አሜን።
ተመስገን ጌታ ሆይ።
አሜን።
እና እግዚአብሔር ያደረገልኝ ብዙ ነው ማለት እዚህ ጋር ሲቀረብ ስቆም ማለት ቀላል ይመስላል። ብዙ ሂደቶች አሉት፣ ብዙ ውጣ ውረዶች አሉት። አሁን እዚህ ጋር ቆመን አንድ ላይ ስንመሰክር mic ይዘን እንደዛ አይደለም ነገሩ ሁሉ። በእውነት በብዙ challenge፣ በብዙ ውጣ ውረድ፣ በብዙ ለቅሶ ነው። በቃ እግዚአብሔር በቀላሉ ምሕረትን አረገልን ለእኔም ለቤቴም። እግዚአብሔርን አመሰግናለሁ። አሁንም የሆነልን ይሄ ነው።
እግዚአብሔር የተባረከ ይሁን።
አሜን።
በእኛ ቃላት ተንትነን የምናወራው አይደለምና እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
በዘመናችን ሁሉ እግዚአብሔርን እናመሰግናለን፣ እናከብራለን። እግዚአብሔር አብዝቶ ይባርካችሁ።
አሜን። ክብር ለእግዚአብሔር ይሁን።
ያው እኔ በህይወቴ ያየሁት እስካሁን በትዳርም ከሆንኩኝ በትዳርም ሳልሆን እግዚአብሔር በቃ ረቂቅ አምላክ ነው ለእኔ፣ ማለት ከአይምሮዬ በላይ ነው። እግዚአብሔር የማይገባኝን ነው በቃ ጌታ እያደረገልኝ ያለው በምሕረቱ ማለት ነው። ምሕረት እያደረገልኝ እግዚአብሔር ስሙ ይባረክ።
አሜን።
ለዚህ አቁሞኛል እግዚአብሔር።
ክብር ሁሉ ለአንተ ይሁን ጌታ ሆይ፣ አመሰግንሃለሁ።
አሜን። አሜን።
ሰው ያረከኝ ጌታ፣ ከትቢያ ያነሳኝ አምላኬ አመሰግንሃለሁ።
አሜን።
ዝቅ እልልሃለሁ ጌታ ሆይ፣ በፊትህ ጌታ ሆይ ዝቅ እላለሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አንደበቴ ለአንተ ይከፈት ጌታ ሆይ፣ አመሰግንሃለሁ።
ክብር ለእግዚአብሔር ይሁን።
የዘላለም አባት እግዚአብሔር ሆይ ተመስገን ጌታ ሆይ ተባረክ።
አሜን። እንኳን ጌታ ይረዳችሁ።
አሜን።
እስኪ እናመስግነው ይህን ታላቅ ጌታ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
ሃሌሉያ ጌታ ሆይ ተባረክ። አሜን።
አሜን።